ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እጅግ ጠቃሚ የሆነ የህግ ምክር ይዤላችሁ ነው የመጣሁት። ሰዎች የማይሻር ውክልና ሰጥቶኛል፣ የማይሻር ውክልና ነው እጄ ላይ ያለው፣ የሸጠልኝን ቤት ምንም ማድረግ አይችልም በሚል ሲናገሩ እንሰማለን። እውን የማይሻር ውክልና የሚባል አለ ወይ? የማይሻር ውክልና እጄ ላይ ይዣለሁ በሚል ሰዎች ምን አይነት ጉዳት ሊያስተናግዱ ይችላሉ? ምን አይነት ችግር ይደርስባቸዋል? የሚለውን ነው ለእናንተ ይዤላችሁ የመጣሁት። ውድና የተከበራችሁ የፕሮግራሜ ተከታታዮች ይሄ ጠቃሚ የሆነ የህግ ምክር እንዳያመልጣችሁ ጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። ይህንን ቻናል ያልተቀላቀላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑና እንዲህ አይነት ጠቃሚ የሆኑ የህግ ምክርና ትንታኔዎችን እንድትሰሙ እንድታደምጡ እጋብዛችኋለሁ። ወደ ጉዳይ ስመለስ እንግዲህ ብዙ ጊዜ ሰዎች የማይሻር ውክልና ነው ቤቱን የሸጠልኝ ሰው የሰጠኝ እና ረጋ ብዬ ቤቱን ስሙን ባዞርም ምንም ችግር የለውም በሚል ሲናገሩ እንሰማለን። እውነት የማይሻር ውክልና የሚባል አለ የሚለውን ነው የምነግራችሁ። በህጋችን እንግዲህ ሁለት አይነት ውክልናዎች ነው ያሉት፣ ጠቅላላ ውክልናና ልዩ ውክልና በሚል በሁለት ወይም ልዩ ውክልና የምንለውን በተለምዶ ሙሉ ውክልና በሚል ይጠራል። እንግዲህ በእኛ ሀገር ህግ የማይሻር ውክልና የሚባል የለም። ውክልናዎች ሁሉ አንድ ወካይ ለተወካይ የሰጠውን ውክልና በፈለገው ጊዜ መሻር እንደሚችል በፍትሐ ብሔር ህጋችን አንቀጽ 2226 ንዑስ አንቀጽ 1 ተደንግጓል። ወካዩ እንግዲህ የውክልና ስልጣኑን ለመሻር ልዩ ውክልናም ይሁን ጠቅላላ ውክልናም ይሁን ለተወካዩ ምንም አይነት በቂ ምክንያት ማቅረብም ሆነ ቅድመ ማስጠንቀቂያ መስጠት አይጠበቅበትም። የሰጠውን ውክልና መሻር በፈለገ ጊዜ መሻር ይችላል እንጂ የማይሻር ውክልና የሚባል ህጋችን አያቀውም። እናንተም መታለል የለባችሁም። አንድ ሰው ውክልና ሰጥቷችሁ በፈለገው ጊዜ ያንን የሰጣችሁን ውክልና ለምሳሌ አሁን ሰጥቷችሁ ከ30 ደቂቃ በኋላ፣ ከ20 ደቂቃ በኋላ፣ ከ15 ደቂቃ በኋላ፣ ከ10 ደቂቃ በኋላ መሻር ይችላል። የተቀመጠ ጊዜ ገደብ ራሱ የለም። የማይሻር ውክልና ለእናንተም የሰጠውህን ውክልና ልሽርብህ ነውና ተጠንቀቅ ወይም እንድታውቀው ብሎ ማሳወቅም አይጠበቅበትም። እንግዲህ ብዙ ጊዜ ሰዎች ቤት ይገዛሉ። ስለዚህ ውክልና ይወስዳሉ። የገዙትን ቤት በፈለገኝ ጊዜ ስሙን አዞራለሁ በሚል እንደዚሁም ደግሞ የሚሰጣቸው ውክልና የመሸጥ የመለወጥ፣ በስጦታ የመስጠት፣ እንደፈለጋቸው የማድረግ ያን ቤት በተመለከተ ልዩ ውክልና ወይም ደግሞ በተለምዶ አጠራር ሙሉ ውክልና ይሰጣቸዋል። ስለዚህ ስሙን ሳያዞሩ ያንን ውክልና ይዘው ቁጭ ይላሉ። የማይሻር ውክልና ነው የሰጠኝ፣ ሙሉ ውክልና ሰጥቶኛል፣ ልዩ ውክልና ሰጥቶኛል፣ ምንም ማድረግ አይችልም፣ እንደፈለገኝ አደርጋለሁ በሚል ስሙን ሳያዞሩ ቁጭ ይላሉ። ይሄ የሰጣችሁ ውክልናና እናንተ ቤቱን መግዛታችሁ ምንም የሚያገናኘው ነገር የለም። ውክልናው ራሱን የቻለ ነገር ነው። ቤቱን መግዛት ደግሞ ከሻጩ ጋር የምታደርጉት ስምምነት ሌላ ነገር ነው። ቤቱን ገዝተናል ብላችሁ በገዛችሁት ቤት ላይ መብት ታገኙ ዘንድ በሕግ መብት ይፈጠርላችሁ ዘንድ በሕጉ አግባብ የተደረገ የሽያጭ ውል መያዝ ነው ለእናንተ የሚጠቅማችሁ። በሕግ አግባብ የተደረገ የሽያጭ ውል ማለት ምንድን ነው? ቤት ስትገዙ ውል ለማዋዋል ስልጣን በተሰጠው አካል ፊት በውልና ማስረጃ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም በክልሎች ከሆነ ደግሞ በፍትህ ቢሮዎች በአቃቤ ሕግ ቢሮ የተደረገ በሕጉ አግባብ የተደረገ የሽያጭ ውል መያዝ ነው ባለመብት የሚያደርጋችሁ እንጂ አንድ ሰው ቤት ሸጦላችሁ መንደር ውል ተዋውላችሁ ሊሆን ይችላል፣ በቃል ተስማምታችሁ ሊሆን ይችላል። የቤቱን ሙሉ ውክልና ስለሰጣችሁ የዛ ቤት ገዢዎች ናችሁ፣ የዛ ቤት ባለቤት ናችሁ የሚለውን አያሳይም። ያን ቤት በተመለከተ ሰውየው ማከናወን የሚገባውን የቤቱ ባለቤት ወይም ይሄ ሸጠልን የምትሉት ሰው ማከናወን የሚገባውን ተግባር እናንተ እንድታከናውኑ እንድታካሄዱለት ውክልና እንደሰጣችሁ ነው እንጂ የሚቆጠረው ቤቱን እንደሸጠላችሁ የሰጣችሁ ሙሉ ውክልና ማስረጃ አይሆንም። ይሄ ውክልናም ደግሞ የማይሻር ነው፣ እንደፈለግን ማድረግ እንችላለን ብላችሁ ቁጭ ማለት የለባችሁ። ሙሉ ውክልናውን ሰጣችሁ፣ ነገር ግን ይሄን ቤት ስሙን ሳታዞሩት ብትቀሩ፣ በተገቢው መንገድ ውሉን አድርጋችሁ ወደ እናንተ ሳታዘዋውሩት ብትቀሩ ወይም ባታዘዋውሩት ራሱ በሕግ አግባብ የተደረገ የሽያጭ ውል እስካልያዛችሁ ድረስ ውክልናውን ብቻ የማይሻር ውክልና ነው ብላችሁ ይዛችሁ ቁጭ ብትሉ ነገ ጠዋት ቤቱ ችግር ቢገጥመው እናንተም ብዙ ችግር ነው የሚገጥማችሁ። ከሚገጥሟችሁ ችግሮች መካከል ብዙ ጊዜ በስራ አጋጣሚ ከምናያቸው መካከል የመጀመሪያው ሻጩ ውክልናችሁን የሰጣችሁን ውክልና አንስቶ ቤቱን ወደ ሌላ ሰው ወደ እናንተ ስም እንዳታዞሩበት፣ ወደምትፈልጉት ሰው እንዳትሸጡበት፣ እንዳታዞሩበት ውክልናውን ሊያነሳባችሁ ይችላል። ከዛ በኋላ እናንተ ችግር ውስጥ ወደቃችሁ። ቤቱን የገዛችሁበት ማስረጃ እስከሌላችሁ ድረስ ችግር ውስጥ ነው የምትወድቁት። አንዱ ከሻጩ ከራሱ የሚገጥማችሁ ችግር ነው። ሌላ ሻጩ እንኳን ችግር ባይፈጥርባችሁ በሻጩ ላይ ዕዳ ካለበት ከሱ ላይ ዕዳ የሚጠይቁ ሰዎች በዕዳ የሚይዙት ግለሰቦችም ሊሆኑ ይችላሉ፣ የግል ድርጅቶችም ሊሆኑ ይችላሉ፣ መንግስትም ሊሆን ይችላል። በግብር ዕዳና በተለያዩ ምክንያቶች በስሙ ያለን ንብረት ቢያሳግድ ለዕዳ መክፈያነት ቢያውለው እናንተ ችግር ላይ ወደቃችሁ። ምክንያቱም አንደኛ ሲጀመርም በሕግ አግባብ የተደረገ ሽያጩ ላይ አልያዛችሁም። በሁለተኛ ደረጃ ራሱ ስመ ሀብቱ የዚህ ቤት ስም ያለው በራሱ በዛ በውክልና በሰጣችሁ ስም ወይም ደግሞ ሽጭላችኋለሁ ባለው ግለሰብ ስም ስለሆነ ችግር ሊገጥማችሁ ይችላል። Simple example ልስጣችሁ። ይህ ሰው ከሌሎች ሰዎች ጋር ባለው ከሌሎች ግለሰቦች ጋር ባለው የንግድ ግንኙነት ለምሳሌ ቼክ ቢሰጥና እነዚህ ሰዎች በቼክ ክስ አቅርበውበት ይሄንን ቤት አሳግደው ክርክር ቢያደርጉና ገንዘብ እንዲከፍል ቢወሰንበት ቀጥታ እዚህ ቤት ላይ ነው የሚያስፈጽሙት። ቤቱ በሐራጅ ሊሸጥ ይችላል። ስለዚህ እናንተ ደግሞ አይ ቤቱን እኮ በቃል ገዝተነዋል፣ ውክልና ሙሉ ውክልና ይዘናል፣ ልዩ ውክልና ይዘናል፣ ስለዚህ የኛ ቤት ነው ብትሉ ይሄ ክርክራችሁ በሕግ ዘንድ ተቀባይነት የለውም። ውክልናን እንጂ ያላችሁ ቤቱ ላይ እንኳን በሕግ አግባብ ያቋቋማችሁት ሕጋዊ የሆነ በሕግ ተቀባይነት ያለው የሽያጭ ውል ስለሌለ። ሌላው ለምሳሌ ይህ ግለሰብ ቤቱን ውክልና የሰጣችሁ እናንተ ገዝተነዋል የምትሉት መንግስት የግብር ዕዳ ቢኖርበትና በግብር ዕዳ ቢፈልገው በስሙ ያሉ ንብረቶችን ነው ገቢዎች ቢሮ፣ ገቢዎች ሚኒስቴር ሊያሳግዶ ሊፈልግ እና ሊያስከፍለው የሚችለው። ስለዚህ ቀጥታ ለግብር ዕዳ መክፈያ ነው የሚውለው እና በተመሳሳይ መልኩ የግለሰብም ሆነ የመንግስት የሌሎች ድርጅቶች ዕዳ ቢኖርበት ይሄ ግለሰብ ለዕዳ ማካካሻነት ይውላል። ስለዚህ ትልቁ ነገር ምንድን ነው? ቤት የማይሻር ውክልና ይዘናል ብላችሁ የምትገዙ ሰዎች ማድረግ ያለባችሁ ምንድን ነው? በሕግ አግባብ የተደረገ የሽያጭ ውል እስካልያዛችሁ ድረስ በማንኛውም ጊዜ ከስጋት ነፃ አይደላችሁም፣ ከችግር ነፃ አይደላችሁም። ስለዚህ አውቃችሁበት ልትገቡበት ይገባል። ተደላድላችሁ ተመችቷችሁ የውክልና ይዘናል በሚል ብቻ ቁጭ ልትሉ አይገባም። ስም ማዞሪያ ብዙ ሊያስከፍለን ይችላል። አሁን ከምከፍል ገንዘቡ ልስራበት ወይም ደግሞ እንደዚህ ላድርገው በሚል ቁጭ ብላችሁ ሌላ ችግር ውስጥ ነው የምትገቡትና አስፈላጊውን ጥንቃቄ እንድታደርጉ ነው ይሄንን የህግ ምክር ለእናንተ ያቀረብኩላችሁ። እንግዲህ ቅድም ወካይ ለተወካዩ የወከለውን ሰው ውክልና ስልጣኑን ሲሽር በፈለገው ጊዜ እንደሚሽርና ምንም አይነት ቅድመ ማስጠንቀቂያ መስጠት እንደማይጠበቅበት፣ ማስታወቅ እንደማይጠበቅበት ነግሬያችኋለሁ። ውክልናውም እንግዲህ ከተሻረበት ጊዜ ጀምሮ በውክልና መስራቱ የተወካዩ ስልጣን ያበቃል ማለት ነው። እንግዲህ እዚህ ላይ ሊነሳ የሚችለው ነገር ግን ወካዩ ለተወካዩ ጉዳት ካደረሰበት የጉዳት ካሳ ሊከፍል ይችላል፣ ውክልናውን ሲሽር ማለት ነው ካደረሰበት። ሌላው ተወካዩም እንደዚሁ የውክልና ስልጣኑን ካልፈለገው ተወካዩ የውክልና ስልጣኔን ትቻለሁ ብሎ ለወካዩ ማሳወቅ አለበት። ለወካዩ ሳያሳውቅ ግን ተወካዩ የውክልና ስልጣኑን ከተወ መተው የለበትም ይላል ሕጉ። እና ተወካዩ ስራውን በመተዉ የውክልና በወካዩ ላይ ጉዳት የሚያደርስበት ከሆነ ተወካዩ በወካዩ ላይ ለደረሰው ጉዳት ኪሳራ ይከፍላል። ነገር ግን ተወካዩ የውክልናውን ስራ መቀጠሉ በራሱ ላይ ከፍ ያለ ግምት ያለው ጉዳት የሚያደርስበት መሆኑ ከታወቀና ስራውንም ለመቀጠል በፍጹም የማያስችል ምክንያት መኖሩ ከተረጋገጠ ስራውን መተዉ በወካዩ ላይ የደረሰው ጉዳት ኪሳራ ለመክፈል እንደማያስገድደው በፍትሐ ብሔር ሕግ ቁጥራችን 2229 ተደንግጎ እናገኘዋለን። ውድና የተከበራችሁ ፕሮግራም ተከታታዮች፣ በጣም ጠቃሚ የሆነ የምትወዱት አስተማሪ የሆነ የህግ ፕሮግራም እንዳቀረብኩላችሁ ይሰማኛል። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ዩሱፍ አከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።